ሁላችንም የስራ ዘርፍ ቢሆን ትልቁ ነገር ሰላም ነውና ለሀገራችን ሰላም እመኛለሁ። በግሌ የኤንጂ ደንበኛ ነኝ። ስለ ጥራታቸው መስካሪ ነኝ። ለአርቲስቶቻችንም ለሞዴሎቻችንም ያለው ነገር በጣም አበረታች ነው።
በፊልም ስራ የሰራሽ ያልወጣ ስራ አለ?
አዎ፣ በጣም በቅርቡ የሚወጣ አዲስ ስራ አለኝ። በጣም የምኮራበት ስራ ነው። በጣም ተለፍቶበት የተሰራ ስራ ነው። እኔ ራሴ ልክ እንደናንተ ጓጉቼ የምጠብቀው ስራ ነው።
በዛሬ ድርጅታችን ከ2016 ጀምሮ ለየት ያሉ ከተለመደው ወጣ ያለ ፈርኒቸር ለደንበኞቻችን ስናቀርብ ቆይተናል። ሆኖም እስከዛሬ የእኛን ድርጅት ለየት የሚያደርገው luxury የሚባሉ item ኦች እና customer ኦቻችንም የኛ ለእነሱ የተወሰነና የተለየ unique የሆነ ነገር እንዲሆን ስለሚፈልጉ even ወደ ሚዲያ እስከዛሬ አልወጣንም ነበረ። አሁን ግን agent ኦች እንድንሆንላቸው የፈቀዱልን company ዎች ከአንድ ወደ ሶስት ወደ አራት ከፍ ስላሉ ይህንን specific የሆነና VIP አገልግሎትና ይሄ ፈርኒቸሩን የመስጠት provide የማድረግ አገልግሎቱ አቅማችን ከፍ ስላለ እና ሰፊውን ሕዝብ ተደራሽ ለማድረግ ነው ይህንን brand ambassador እና ወደ ሚዲያው የሄድነው ማለት ነው። ሌላ የመጨረሻ point ለየት የሚያደርገው በተቻለን መጠን እጅግ unique እና ከ fashion forward የሆኑ እንደገናም ደግሞ አንድ customer የእኛን ሶፋዎች ምናልባት አዲስ አበባ ውስጥ አይደለም East Africa ላይ maximum ከአራት እና ከአምስት እቃ በላይ ለአንድ ሶፋ ለ customer ኦች አይሰራጭም። ይሄ ማለት አንድ ሰው ቤት ምናልባት ያለ ሶፋ በየቦታው የማይታዩ እና ለዛ ሰው unique ብቻ የሆኑ ናቸው። ስለዚህ አሁንም በብዛት በዚሁ እንቀጥላለን ማለት ነው።
በግሌ የኤንጂ ደንበኛ ነኝ። ስለ ጥራታቸው መስካሪ ነኝ እና በዚሁ አጋጣሚ brand ambassador አድርገው ስለመረጡኝ እጅግ በጣም አመሰግናለሁ። የምኮራበት እቃ ነው ያላችሁ። ፈርኒቸሮቻችሁ በጣም የሚወደዱ የተመረጡ ናቸው። በጣም ደስ ብሎኛል። አመሰግናለሁ። Thank you.
ያላቸው actually ያልተጠየቀ ጥያቄ፣ እነዚህን company ዎች እዚህ ሀገር agent ሁነን ስናመጣ የመጀመሪያው እንደ ችግር ወይም ደግሞ እንደ ያከበደን ነገር ምን ነበረ? እነዚህን company ዎች convince አድርገን ኢትዮጵያ ውስጥ የሚገዛ ሰው አለን ብለን ማምጣት ነው። ምክንያቱም እነዚህ company ዎች ኢትዮጵያ ብቻ ሳይሆን እንግሊዝ ሀገር አላቸው፣ ጀርመን ውስጥ አላቸው፣ አሜሪካን ሀገር ይሸጣሉ እነዚህ company ዎቹ። So ኢትዮጵያ ሲባል luxury furniture አይደለም luxury ቤት እንዳለው ብዙ ሰው ውጭ ሀገር አንዳንድ ሰው አያውቅም። Specially high ላይ ያሉ እነዚህ የ company ባለቤቶች luxury furniture ላይ የሚሰሩ። ስለዚህ አንደኛው challenge ኣችን እነሱን አሳምነው agent እንዲያደርጉንና ኢትዮጵያ ውስጥ የእነሱን ስም ይዘን እንድንመጣ የእነሱን product እንድናደርግ ነበረ። So ያ ነበር challenge ኣችን። ያንን challenge ካደረግን በኋላ we wanted to show them luxury እዚህ ውስጥ ኢትዮጵያ ጥሩ ቤት እንዳለ፣ luxury አፓርትመንቶች እንዳሉ፣ ቪላዎች እንዳሉ፣ ይህንን እና የሚገዛም ሰው እንዳለ ለማሳየት that was a challenge ለኛ። እርግጠኛ ናችሁ እዛ ሀገር ግን ይገዟችኋል፣ እርግጠኛ ናችሁ መሸጥ ትችላላችሁ ይሉ ነበረ። የምንወስደውን ዕቃ እያዩ አይመስላቸውም። Like ጭራሽ Europe ውስጥ አንዱ የከፈተው ልክ እንደኛ agent የሆነ Europe ውስጥ ያለ ሰው ልክ እንደኛ are you sure ግን የኢትዮጵያ agent ነሽ፣ ኢትዮጵያ ውስጥ ትሸጣላችሁ እንደዚህ አይነት ፈርኒቸሮች ይሉ ነበር። እና ሆቴሎች እንዳሉ፣ እንደዚህ አይነት ሆቴሎች፣ ትልልቅ ቤቶች እንዳሉ፣ አፓርትመንቶች እንዳሉ ለማሳመን ነው። ሀናንን ለመመረጣችኋት እኛ portray ማድረግ የምንፈልገውን luxury status ሀናን ታሳይልናለች የሚል ሀሳብና እምነት ስላለን ነው። ይህንን እቃዎችን ሀናን present ብታደርገው፣ ለምሳሌ athletics wear ጠንካራና ፈጣን ሰው ቢያደርገው express እንደሚያደርገው ሁሉ ሀናን ይህንን የ luxury status ትወክልናለች ብለን ስላሰብን ነው ሀናንን የፈለግነው እና የመረጥነው። በዛ አያይዤ ለመመለስ ያህል ለምን ያህል ጊዜ የተባለውን ጊዜ ለጊዜው ለ1 ዓመት ግን የሚታደስ የዓመት ውል ነው የሚኖረን። ወደፊት የሚታደስ ውል ነው ያለን። ቀጣዩ foreign currency ውን እንዴት ነው የምታገለግሉት ነው።
ብሩል ትሬዲንግ ኢንጂ ፈርኒቸር ማለት የፈርኒቸራችን ስም ነው እንጂ ድርጅታችን ብሩል ትሬዲንግ PLC ነው የሚባለው። ብሩል ትሬዲንግ PLC East Africa ውስጥ agent ሆኖ ሲመጣ South Sudan፣ ኬንያ፣ የተለያዩ East Africa ጋር እቃዎችን፣ luxury እቃዎችን በትዕዛዝ ለእነዚህ ሀገሮች በትዕዛዝ ለሆቴሎች፣ ለቤቶች፣ ለትልልቅ አፓርትመንቶች በትዕዛዝ እቃውን እናመጣለን። ይህ ማለት የሚከፈለን በዶላር ነው ማለት ነው። So ብሩል ትሬዲንግ ያንን ክፍያ ያገኛል ማለት ነው። እቃ supply በምናደርግበት ጊዜ office ኣችን በሶስት ቦታዎች ይገኛል። ኢስታንቡል አለን office፣ ኬንያ አለን፣ እንዲሁም ደግሞ ለ East Africa ግን ዋናው office ኣችን ኢትዮጵያ ይገኛል ማለት ነው። ስለዚህ ብሩል ትሬዲንግ ለእነዚህ ለ East Africa anyway ሲያደርግ ለእኛ ለ company ለድርጅቱ ለብሩል ትሬዲንግ በዶላር ይከፈላል ማለት ነው። ሌላው ነገር still አሁንም ለባንክ ለ luxury አሁን ይህ ሁሉ የ foreign currency እያለ ባንክ አንጠይቅም እኛ ዶላር። የድርጅታችን ሌሎች ስራዎች፣ branch ስራዎች ኤክስፖርት አላቸው አለ፣ የቡና እና የተለያዩ እቃዎች ወደ ውጭ ኤክስፖርት እናደርጋለን። ስለዚህ ዶላሩ ለእኛ ብቻ ሳይሆን ለምናመጣው ሳይሆን የተረፈ በቂ የውጭ ምንዛሪ አለን ማለት ነው። ምን ያህል ሰው ለሚለው sales ኦች እና የአስተዳደር ሰራተኞች ጋር 20 ሰዎች አሉ። በቋሚነት ናቸው። እነዚህ ኢትዮጵያ ውስጥ ብቻ ያሉ ናቸው። በየሀገሩ ግን agent ኦች አሉ፣ እኛን represent አድርገው እቃችንን እንዲያቀርቡ፣ ብሩል ትሬዲንግን ተደርጎ እንዲያቀርቡ ማለት ነው። በቅርቡ ደግሞ showroom ስንከፍት ደግሞ የበለጠ ሰዎች ይቀጠራሉ ማለት ነው። ቋሚ ያልሆኑ ደግሞ ሌሎች 10 outsource የምናደርጋቸው ሰዎች አሉ። በአጠቃላይ ከ30 በላይ ሰራተኞች አሉ። ኮንትራቱን መልሻለሁ። አንድ ላይ በ scope of አምባሳደሩ ምን ያህል ቦታ ነው፣ ለኢትዮጵያ ብቻ ነው በአጠቃላይ ሌላም ቦታ ለሚለው ሃናን ብሩል ትሬዲንግ ኢንጂ ፈርኒቸር የሚሰራበት ቦታ ሁሉ አምባሳደር ሆና ትቀጥላለች ማለት ነው። ይህ የሚያመለክተው ለምሳሌ opening ይኖረናል ኬንያ፣ ልክ እንደዚህ opening ሲኖር ሃናን በአምባሳደርነት እዛም ትገኛለች። ፎቶዋ ሁሉም ልክ እዚህ ሀገር የምንሰራው ነገር ኢንጂ ፈርኒቸር የሚከፈትበት አገር ሁሉ ታረጋለች ማለት ነው። Which is የትም አገር supply በምናደርግባቸው ቦታ ውስጥ ሃናን እንደ አምባሳደርነት ትሆናለች። ይህ ማለት የራሳችንንም celebrity የራሳችንን ታዋቂ ሰዎች international የምናሳውቅበት፣ at least በ East Africa እንደ East Africa የምናሳይበት ነው ማለት ነው። የራሳችንንም የሆነ ሰው ኬንያ ስንሄድ የኬንያን celebrity አንጠቀምም። Still ሃናንን ነው የምንጠቀመው። ታንዛኒያ ብንሄድ፣ ሱዳን ብንሄድ፣ anywhere የራሳችንን ሰው ነው ማለት ነው የምንጠቀመው። እህቴ እዛ ጋር ጸገነት ያነሳችው ማናቸው customer ኦቻችሁ ያላችሁ የተባለው ነበረ። እናም ደግሞ ልዩ ናቸው unique ሲባሉ በትዕዛዝ ነው ወይስ በተመርጦ ነው? እንዴት ነው? በትዕዛዝ ነው የተባለ ነበረ። በትዕዛዝ የሚሆነው ሆቴል ፕሮጀክቶች እንሰራለን። ትልልቅ ሆቴል ፕሮጀክቶች ላይ እንደዚህ አይነት ፕሮጀክቶች እንደዛ ሲሆን በትዕዛዝ እንሰራለን። ወይም ደግሞ አፓርትመንቶች ወይም ደግሞ በጣም የብዛት ግዢ ሲሆን በትዕዛዝ specific በሆነው ዲዛይን ተደርጎ ሰው በሚፈልገው ዲዛይን ይደረግላቸውና ከጨርቅ ጀምሮ ከነ material እያንዳንዱን ነገር በ customer ኡ ፍላጎት ተደርጎ ይሰራል። ይሄ ግን የሚሰራው ለሚፈልጉት customer ነው እንጂ ለ walk-in customer አይደለም። Walk-in customer ኦቻችን ግን showroom ኣችን ውስጥ ያሉት customer ኦች ግን እነማን ናቸው የሚለው የመካከለኛ እና ከመካከለኛ ከፍ የሚል ነው። እሱ ብቻ ሳይሆን የኛ ሰው የኛ customer ኦች ምርጫቸው ነው የሚለየው። ምርጫቸው የሚለየው ማለት everywhere ያለው ነገር እንዳይደጋገምባቸው የሚፈልግ፣ እንዳይደጋገምባቸው የምናደርግባቸው ምክንያቶች ለምሳሌ አንድ sofa set እኛ ሱቅ ውስጥ አንድ ጊዜ አራት ነው maximum set ኦች ሊሆን የሚችለው። ስለዚህ አራት የተለያዩ በምንም የማይገናኙ ሰዎች ናቸው እንጂ ይሄ ሶፋ እዚህም አይቼዋለሁ እዚህም አይቼዋለሁ አይባልም። የኛ እቃ ልክ customer ኣችን የእኛን customer እቃ ሰው የሚገዛው customer ኣችን wow አይቼው ማላውቀው ሶፋ ከየት አገኛችሁት ብሎ ይሄ wow factor ቤት ውስጥ እንዲፈጠር የሚፈልግ customer ነው እንጂ ይሄን እቃ አውቀዋለሁ የእከሌ እቃ አይደል እዛም ቤት አይቼዋለሁ እዚህም ቤት አይቼዋለሁ እንዲባል የማይፈልግ፣ ቤት ውስጥ uniqueness ን የሚፈልግ እነዚህ አይነት ሰው ነው እንጂ የ class ደረጃ አይደለም። ግን አንዳንድ ሰው አንድ አይነት ነገር ቤት ውስጥ እንዲሆንለት የሚፈልግ አለ። ግን unique ብቻ እሱ ቤት ብቻ እንዲኖር ጥራት ያለው የሚፈልግ አለ። So እነዛ ናቸው customer ኦቻችን።
ትንንሽ እቃዎች፣ I mean በብዛት በጣም በብዙ አንድ አይነት ሶፋ አንድ የሆነ set አንዴ ወይም ሶስት set ብቻ ነው የምናመጣው፣ maximum ሶስት ወይ አራት በጣም በምቱን በ maximum። So በየቦታው አንድ አይነት እቃ አይደገምም። ያ ሰው ሁልጊዜ unique ነገር ቤት ውስጥ ይኖረዋል ማለት ነው። ሶልም agent ስለሆነ ያንን እቃ ሌላ ሰው አያመጣበትም። ስለዚህ ያን ነው unique ልንል የፈለግኩት። ሌላው production እዚህ ሀገር ለማምጣት ትፈልጋላችሁ፣ ቴክኖሎጂውን ለማምጣት ነው የተባለው። እሱ ultimate goal ኣችን፣ ትልቁ ጎላችን ቴክኖሎጂውን እዚህ ሀገር ማምጣት ነው። ቴክኖሎጂውን ግን እዚህ ሀገር ስናመጣ ያለው ቴክኖሎጂ፣ ያለው ጥራት፣ ያለው quality ዝቅ እንዳይል ስለምንፈልግ ራሱ እዛ የምናመጣቸውን luxury እቃዎች ማምጣት ነው የምንፈልገው፣ መስራት ነው የምንፈልገው። So long term ኣችን ልክ ነው፣ እሱን እዚህ ሀገራችን ወደ ምርት መግባት ነው የምንፈልገው። So ይሄ ነው የረጅም ጊዜ እቅዳችን። ግን ደረጃውን ሳይጠብቅ አሁንም እዛ ሀገር የሚመረተው ምርት ነው ማምጣት የምንፈልገው፣ እዚህ ሀገር መስራት የምንፈልገው። ሰዎች አምጥተን አሰልጥነን የሀገራችንን ሰዎች እዚሁ ሀገር ከቱርክ ድረስ ወደ East Africa ከማከፋፈል ከኢትዮጵያ ወደ East Africa ማከፋፈል፣ ያ ነው ultimate goal ኣችን።
አመሰግናለሁ። ትንሽ እንግዲህ ያው የብሩህ ትሬዲንግ ወይም የኤንጂ ፈርኒቸር ፕሮግራም ቢሆንም እንደ production company ወይም እንደ ኤጀንሲ ትንሽ ስለ ቴዲሾ መልቲሚዲያ አስፈላጊ ነው መሰለኝ አይደል? እሺ። ስለዚህ ቴዲሾ መልቲሚዲያ እንግዲህ ባሳለፈው 5 የስራ ዓመት ከ300 በላይ የ creative video production ሀገር ውስጥ እንዲሁም ደግሞ ለዓለም አቀፍ company ዎች ስድስት video production በመስራት ድምፅ ይሸጣል የሚል slogan በመያዝ በስራ ላይ የሚገኝ ድርጅት ነው። አለምነሽ ቀደም ብላ እንዳለችው የተለያዩ brand አምባሳደሮችን በተለያየ ጊዜ ለማስፈረም ሞክረናል። በዚህ አጋጣሚ ብሩህ ትሬዲንግ አሁን እያካሄደ ያለው የ brand አምባሳደርነት የፊርማ ስነስርዓት ለሁላችን ለማስታወቂያ ኢንዱስትሪ ብቻ ሳይሆን ሚዲያዎች ያው እንደምታውቁት የሚቆሙት በማስታወቂያ ነው። ጥቅሙ እንዲሁ ዝም ብለን አላለ የምናልፈው አይደለም እና አበረታች ነው እና እነዚህ አይነት የፊርማ ስነስርዓቶች በየጊዜው እንግዲህ ድርጅታችንን በማካሄዱ ደስተኛ ነን። ቀደም ብዬ እንደገለጽኩላችሁ ከ international company ዎች ጋር የቴሌቪዥን ad ኦችን እንዲሁም የሬዲዮ ad ኦችን እንሰራለን። በተረፈ ያው ወደ event ኡ ላይ እንዲሁም documentary ፊልሞችን ድርጅታችን ይሰራል። ዋናው ወደዚህ መድረክ ወደዚህ ዓላማ ስመለስ ዛሬ የሚደረገው የፊርማ ስነስርዓት ቀደም ብላ ወይዘሮ እንቁጣጣሽ እንደገለጸችው እንግዲህ የሀገራችንን ታዋቂ አርቲስቶች ከዚህም በኋላ በ brand አምባሳደርነት የማሰራት ዓላማ company ው ይኖረዋል።
ዛሬ በዚህ ትልቅ ዝግጅት ላይ የ brand ambassador ሆኜ ስለተመረጥኩ እጅግ በጣም ደስ ብሎኛል። የ company ው በግል customer ኣቸው ነኝ። ከነሱ ከዚህ በፊት ብዙ እቃዎች እገዛ ነበረ።
የምን ያህል ዓመት ደንበኛ ነበርሽ?
ብዙ ከ3 ዓመት በላይ ደንበኛቸው ነኝ። በጣም ጥሩ quality ያላቸውን ፈርኒቸሮች ያቀርባሉ። እንዳለችው ብዙ ድግግሞሽ የለውም የሚያመጡት እቃ፣ ተመራጭ እኔም ምርጫዬ እንዲሆን አድርጎታል። ከዛ በተጨማሪ ዛሬው ላይ ደስ የሚለው ነገር ከዚህ በፊት ተከፍሎ በማይታወቅ አይነት መልኩ ትልቅ ክፍያ ከፍለው ነው brand ambassador ያደረጉኝ። በየሀገሩ East Africa ላይ በኬንያ ናይሮቢ፣ በሌሎችም ሀገራት የመክፈት ፕላን አላቸው። እነሱንም አጠቃለው ነው ማለት ነው የዛሬውን ኮንትራት ያደረግነው። አበረታች ነው ለአርቲስቶቻችንም ለሞዴሎቻችንም ያለው ነገር በጣም አበረታች ነው። ስለዚህ እጅግ በጣም አድርጌ አመሰግናለሁ።
Brand ambassador ስትሆኚ የመጀመሪያሽ ነው ወይስ ከዚህ በፊት ለሌሎች company ዎች ሰርተሻል? ከዚህ በፊት?
በጣም ብዙ company ዎች brand ambassador ሆኛለሁ። የውጭ ድርጅቶች ላይም Franchise አድርገው የመጡ ድርጅቶች ላይም የሀገራችን ድርጅቶች ላይም ብዙ brand ambassador ሆኜ የሰራኋቸው ስራዎች አሉ።
ምን የተለየ ያደርገዋል የዛሬው?
የተለየ የሚያደርገው እኔ የግል ደንበኛቸው መሆኔና የምር ስለ ጥራቱ መስካሪ ሆኜ በመፈራረሜ ትንሽ ለየት ያደርገዋል።
በፊልም ስራ የሰራሽ ያልወጣ ስራ አለ?
አዎ፣ በጣም በቅርቡ የሚወጣ አዲስ ስራ አለኝ። በጣም የምኮራበት ስራ ነው። በጣም ተለፍቶበት የተሰራ ስራ ነው። እኔ ራሴ ልክ እንደናንተ ጓጉቼ የምጠብቀው ስራ ነው።
መቼ እንጠብቅ?
እንግዲህ በዚህ ክረምት ብለዋል። እንግዲህ ክረምቱ ላይ መጠበቅ ነው። ለሁላችንም የስራ ዘርፍ ቢሆን ትልቁ ነገር ሰላም ነውና ለሀገራችን ሰላም እመኛለሁ።
እናመሰግናለን። እግዚአብሔር ይስጥልን።